ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኛ፣ አብራችሁን ቆዩ። የመብቶችና ዲሞክራሲ ማስፋፊያ ማዕከል የብሔራዊ ውይይት ኮሚሽኑን አካታችና ግልጽነት የጎደለው ሲል አቤቱታ አቀረበ። በ2014 የተቋቋመው የኢትዮጵያ ብሔራዊ ውይይት ኮሚሽን በወታደራዊ ችግሮችና ሀገራዊ ጉዳዮች ላይ ብሔራዊ መግባባት ለመፍጠር በአሳታፊና ግልጸኝነት ላይ ጉድለቶች አሳይተዋል ሲል ድርጅቱ ገልጿል። መንግስታዊ ያልሆነው ድርጅት ባደረገው ምርመራ የብሔራዊ ውይይቱ ኮሚሽን ከ11 መሪዎች መካከል ሁለት ቁልፍ መሪዎችን እየጣሰ መሆኑን ገልጿል። የመብትና ዲሞክራሲ ማስፋፊያ ድርጅት ኮሚሽኑ ከተቋቋመበትና ከሂደቱ ጀምሮ ትልቅ ጉድለቶች አጋጥሞታል ብሏል። በሌላ ዜና መንግስት በውጭ ምንዛሬ ተመን ላይ ያደረገውን ለውጥ ተከትሎ በምግብና ምግብ ነክ ባልሆኑ ሸቀጦች ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የተለያዩ ህብረተሰብ ክፍሎች ገለጹ። የዋጋ ጭማሪው ብቻ ሳይሆን እንደ ዘይትና ሌሎች ምግቦችን እስከ መደበቅ ተስተውሏል ይላሉ። መንግስት በዚህ ጉዳይ ላይ ጥብቅ ቁጥጥር ማድረግ እንዳለበትም ጠይቋል። በጉዳዩ ላይ ተጨማሪ ዘገባ አለን። ሰሞኑን የፍንፍኔ ከተማ ንግድ ቢሮ ምርት የሚያሸሹትን እጅ ከፍንጅ እየያዘ መሆኑን በማስታወቅ ትኩረት ሊሰጠው የሚገባው ጉዳይ በምርቶች ላይ ዋጋ ጨመረ አልጨመረ የሚለው ብቻ አይደለም ብሏል። ምክንያቱም ይህ የአንድ ሰሞን ሁኔታ ሆኖ ይረጋጋል ነው ያለው። አስተያየታቸውን የሰጡ የተለያዩ ህብረተሰብ ክፍሎች በበኩላቸው መንግስት ጥብቅ ቁጥጥርና ክትትል ማድረግ እንደሚገባ ገልጿል። አጋጣሚዎችን ባልተገባ መንገድ የሚጠቀሙ ነጋዴዎች ባሉበት ሁኔታ መንግስት ፖሊሲውን ተግባራዊ ከማድረጉ በፊት ቀድሟቸው ሊገኝ ይገባ ነበር ባይ ናቸው። ነገር ግን ይህንን ባለማድረጉ ፖሊሲው ወጣ በተባለ ማግስት ክፍተቶች ተስተውሏል ብሏል። የነጋዴው የዋጋ ጭማሪ በተለይ አሁን ላይ ከህዝብ ያልተገባ ትርፍ ለመሰብሰብ ነው ያሉት አስተያየት ሰጪዎቹ፣ 1 ዶላር 120 ብር ቢገባና ጥቂት ጊዜ ጠብቆ የዋጋ ጭማሪ ቢኖር ምክንያታዊ ሊሆን ይችላል ሲሉም ያክላሉ። ሆኖም ፖሊሲውን ለመተግበር ያስፈለገበትን የገበያ መር አካሄድ በጥብቅ ቁጥጥርና ክትትል አስጠብቆ መሄድ የመንግስት ቁልፍ ጉዳይ ሊሆን ይገባል ብሏል። የውጭ ምንዛሬው ገበያ መር ነው በመባሉ የምንዛሬ ዋጋ ባለበት ሊቆም ወይም ሊቀጥል ይችላል ያሉት አስተያየት ሰጪዎች፣ በተለይ አሁን ላይ ከዶላር ጭማሪው ጋር ተያያዥነት የሌላቸው ሽንኩርት፣ ቃሪያ፣ ድንችና ሌሎች አገር ውስጥ የሚመረቱ ለምን ይጨምራሉ ሲሉም ጠይቀዋል። እነዚህ ምርቶች አብላጫውን ጊዜ የሚገናኙትና ዋጋውም የሚጨምረው የነዳጅ ዋጋ ሲጨምር ቢሆንም የሰሞኑን የምንዛሬ ጭማሪ ተከትሎ ጭማሪ ታይቶባቸዋል ነው ያሉት። ይህ እንዳሻው በህዝቡ ላይ የሚጫወትና ስርዓት አልበኛ ነጋዴ ስለመኖሩ ማሳያ ነው ይላሉ። ምናልባት በቀጣይ የምርት ጊዜ ለኬሚካል ርጭት፣ ለማዳበሪያና ከውጭ ለሚገዛ ዘር ተመጣጣኝ ጭማሪ ሊደረግ ይችላል። አሁን ላይ ግን በተወሰኑ ነጋዴዎች የሚፈጸም ተግባር ዜጎችን ሆነ ብሎ ከማስራብ አይተናነስም ባይ ናቸው። መንግስት እንዲህ የሚያደርጉ ነጋዴዎችን ሊቀጣ ይገባል ያሉት አስተያየት ሰጪዎች፣ ታች ያሉ የአንዳንድ አስፈጻሚዎች እዚያው የተደራጁና ገንዘብ እየተቀበሉ ህዝቡን የሚያስጨንቁበት አሰራርም ሊቆም ይገባል ይላሉ። መንግስትም እዚህ ላይ ጥብቅ እርምጃ መውሰድ ካልቻለ ሀገሪቱን ከወጠሩ የሰላም እጦትና ሌሎች ጉዳዮች ጋር ተዳምሮ ህዝቡም ሀገሪቷም ከማይወጡ ችግር ውስጥ እንደሚከታቸው አሳስበዋል። የዘርፉ ባለሙያው አስተያየት ሰጪዎች በበኩላቸው የዋጋ ግሽበትን ሊያባብስ የሚችለው የምንዛሬ ተመን ለውጥ ከፍተኛ ቅድመ ዝግጅትና ጥንቃቄ ሊደረግበት ይገባ ነበር ብሏል። ለገበያ የተተወው የውጭ ምንዛሬ ግብይት ስርዓት በዋናነት አቅርቦትና ፍላጎትን መሰረት ባደረገ አሰራር እንደሚመራ ተደንግጓል። ይሁን እንጂ የውጭ ምንዛሪ አቅርቦት እምብዛም በሆነበት የሀገሪቱ የሸቀጥና የሌላው አቅርቦት ሙሉ ለሙሉ በሚባል ደረጃ ከውጭ በሚገባ ምርት በሚደገፍበት ራሱን ባልቻለ ኢኮኖሚ ላይ እንዲህ ያለው ፖሊሲ ድንገት ለመተግበር መነሳት ቀውስ እንዳያስከትል ያሰጋል ነው ያሉት። የመጀመሪያው ስጋት ከፍተኛ የዋጋ ግሽበትን የማጋጋል አዝማሚያ ነው ያሉት የዘርፉ ባለሙያዎች፣ በምንዛሬ ስርዓት ለውጥ ሳቢያ በአንድ ሌሊት ውስጥ የ30% የብር የመግዛት አቅም ተዳክሟል። በቀጣይ ቀናት ከዶላር አኳያ የብር የመግዛት አቅም በ40% ተዳክሟል ብሏል። በ100 ብር የሚሸጥ እቃ ወደ 140 ብር እንዲጨምር ተደርጓል ያሉት ባለሙያዎቹ ይህ እንግዲህ በምንዛሬ ለውጥ ብቻ የመጣ የዋጋ ጭማሪ መሆኑን ገልጿል። እዚህ ላይ የምርት እጥረት፣ የሰላም እጦት፣ የማምረቻ አቅም ችግሮች፣ ትራንስፖርት ወዘተ ወጪዎችና ወሰኑ የማይታወቀው የትርፍ ዋጋ ሲታከሉበት የ100 ብር እቃ ከእጥፍ በላይ ሊጨምር ይችላል ማለት ነው ብሏል። መሰረታዊ የፍጆታ ሸቀጦች ዋጋ ከወዲሁ ማሻቀብ መጀመሩን በመግለጽ ጤፍ ከ14,000 ወደ 15,000 ብር ተሻግሯል። ሌሎችም እንዲህ ያለውን የአስደንጋጭ ጭማሪ እያመጡ መሆኑን ተናግሯል። መንግስት አሁን የያዘውን መንገድ ሀብታም ይበልጥ የሚከብርበት፣ ደሃው ይበልጥ የሚደህይበት አካሄድ እንዳይፈጥር የድርጊቱ ትልቅ ኃላፊነት ቀንበር ስር ወድቋል ያሉት ባለሙያዎቹ ለዚህ ነው ተገቢ ቅድመ ዝግጅትና ጥንቃቄ ሊደረግበት ይገባ ነበር የሚባለው ብለዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ከላይ እስከታች የተዘረጋው የአመራሮችና የቅርብ ሰዎቻቸው የዘረፋ ኔትወርክ ከፍተኛ ዘረፋ እየፈጸመ መሆኑን ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አመላከተ። ይህ የአመራሮችና የቅርብ ሰዎቻቸው የዘረፋ ኔትወርክ ሰሞኑን ደግሞ ተደራጅቶ የፍንፍኔ ከተማ አስተዳደርን ለግል መኖሪያ ቤት ግንባታ መሬት እየጠየቀ መሆኑን ሰነዱ አመላክቷል። አብዛኛዎቹ አመራሮችና የቅርብ ሰዎቻቸው የግል መኖሪያ ቤት እንዳላቸው የሚናገሩት የድርጅቱ ምንጮች ቤት እያላቸው በተደጋጋሚ ድርጅቱን ተጠቅመው መሬትና ቤት ከዚህም በፊትም እንደወሰዱ ገልጿል። በተጨማሪም የግል ቤታቸውን በከፍተኛ ዋጋ እያከራዩ በመንግስት ክራይ ቤቶች ውስጥ ይኖራሉም ብሏል። ይህ የአመራሮችና የቅርብ ሰዎቻቸው የዘረፋ ኔትወርክ በድርጅቱ ስም ከፍተኛ ዘረፋ እየፈጸመ በድርጅቱ ስም የሚመጡ እድሎችን ሁሉ ለራሱ እንደሚጠቀም አስረድቷል። ዝርዝሩ እንደሚከተለው ይቀርባል። በኢቢሲ ውስጥ በየደረጃው የሚገኙ አመራሮች ራሳቸውን በማደራጀትና የድርጅቱን ሰራተኞች መብት በመንፈግ ወደ ድርጅቱ የሚመጡ እድሎችን በመጠቀም ላይ መሆናቸውን የደረሰን የሰነድ ማስረጃ አመላክተዋል። በቅርቡ ቤት ለሌላቸው ሰዎች የሚሰጥ የቤት መስራት እድል ወደ ድርጅቱ መምጣቱን ተከትሎ የድርጅቱ አመራሮች እንደተለመደው የ75 ሰዎችን ስም ለይተው ወደ ፍንፍኔ ማዘጋጃ ቤት መላካቸውን ሰነዷም አሳይተዋል። እነዚህ የተላኩት ሰዎች በፍንፍኔ ከተማ ቤት ያላቸውና የሌላቸው መሆኑን ሳይለይ በቅርርብና በዝምድና የተመረጡ መሆናቸውን የድርጅቱ ውስጥ ምንጮች ይገልጻሉ። የኢቢሲ አመራሮች ለረዥም ጊዜ የቤት እድሎችን፣ የውጭ ስልጠና፣ የመሬት የማግኘት እድሎችንና ሌሎች ጥቅማ ጥቅሞችን በመደበቅ ለራሳቸው ሲጠቀሙበት መቆየታቸውን ምንጮች አክለዋል። አብዛኞቹ የመገናኛ ብዙኃን አመራሮች ፍንፍኔ ውስጥ ቤት እያላቸው የራሳቸውን በማከራየት ቤት አልባ ሰራተኛ በመምሰል ወደ መንግስት ቤት እንደሚገቡም ተናግረዋል። ይህ ደግሞ የድርጅቱን ሰራተኞች መብት የሚጥስና ግልጽነትና የመልካም አስተዳደር ችግሮች የጎደሉት መሆኑን የድርጅቱ ምንጮች ይጠቅሳሉ። ከዚህም በፊትም ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ ህብረ ብሔራዊ ስርዓትን በሚጻረር መልኩ በኢቢሲ ውስጥ የአንድ አካባቢ ሰዎች ብቻ የአመራር ቦታን በስፋት እንደሚቆጣጠሩ መደረጉን አመላክቷል። በድርጅቱ ውስጥ በአመራር ላይ ካሉት 237 አመራር ውስጥ 73% የአንድ ብሔር ተወላጆች መሆናቸውንም ሰነዱ አሳይተዋል። በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ የአማራ ጽንፈኛ ቡድን የፋኖ ታጣቂዎች ባደረሱት ጥቃት አምስት ሰዎች ሲገደሉ አራቱ ደግሞ መቁሰላቸውን የወረዳው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጥቃቱ የተፈጸመው በዛሬው ዕለት ማለትም ነሐሴ 7 ቀን 2024 ከሎሚጫ፣ ጫሩ፣ ጋሬሮና ሆማ ገሌሳ የገጠር ቀበሌዎች በመነሳት በሁለት አይሱዙ መኪኖች ወደ ቱሉ ዋዩ ከተማ ለገበያ ሲጓዙ በነበሩ ሰዎች ላይ መሆኑን ምንጮች ገልጸዋል። ከተጎዱት መካከል ታዬ ገለታና መምህር ባጫ የተባሉ ይገኙበታል። የተጎዱት ሰዎች ዶንጎሮ ሆስፒታል የገቡ ሲሆን ከሆስፒታሉ አቅም በላይ በመሆኑ ወደ ሻምፑ ሆስፒታል ተልከዋል ብሏል። ጥቃቱ የተፈጸመው ከቱሉ ዋዩ ከተማ 6 ኪሎ ሜትር ርቀት ላይ የምትገኘው ጋሬሮ ቀበሌ ጮቆርሳ በተባለ አካባቢ መሆኑን ምንጮች አክሏል። የሟቾችና የተጎዱ ሰዎች ቁጥር ሊጨምር እንደሚችልም ምንጮች ገልጸዋል። የሀገሪቱ መከላከያ ሰራዊት ጥቃት ከተፈጸመበት ቦታ 3 ኪሎ ሜትር ርቀት ላይ በምትገኘው ጎርቴ በተባለች ቀበሌ ሰፍሮ እያለ ጥቃቱ መፈጸሙን ምንጮች ይናገራሉ።
በተመሳሳይ ዜና በሰሜን ሸዋ ሰላሌ ዞን እራ ወረዳ ሰርጎ ገብ የአማራ ፋኖ ታጣቂዎች እንቅስቃሴና ጥቃት ተጠናክሮ መቀጠሉን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናገሩ። ታጣቂዎቹ በትናንትናው ዕለት ጬካ በተባለች ቀበሌ በቅርቡ ለወረዳው አስተዳደር የተበረከተውን ተሽከርካሪ ማቃጠላቸውን ምንጮች ተናግረዋል። በተመሳሳይ በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳም ከሳምንት በፊት በአማራ ጽንፈኛ ቡድን ታጣቂዎች ታግተው የነበሩ ሰዎች መገደላቸውን ነዋሪዎች ተናግረዋል። ሰዎቹን ከቤተሰብ ገንዘብ ከተቀበሉ በኋላ ገድለናቸዋል የሚል መርዶ ለቤተሰብ መንገራቸውንም ምንጮች ጠቁመዋል። 60 ሺህ ብር በባንክና 240 ሺህ ብር ደግሞ በ cash መቀበላቸውን የገለጹት ምንጮች የባንኩ አካውንት አማረ በላቸው ፍቃዱ በተባለ ስም መሆኑንም ተናግረዋል። በመጨረሻ ዜና፣ የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በተለያዩ የፓስፖርት አገልግሎቶች ላይ ዋጋ ጭማሪ ማድረጉን አስታወቀ። ጭማሪው ከዛሬ ነሐሴ 1 ቀን 2016 ጀምሮ መደበኛ፣ በድንገተኛ፣ በእድሳትና በጠፋ አገልግሎቶች ላይ ተግባራዊ ይሆናል ተብሏል። በዚህም መሰረት አዲስ ፓስፖርት፣ እድሳትና የመጠቀሚያ ጊዜ ያለፈባቸው ገጾች መደበኛ ክፍያ ከ2000 ብር ወደ 5000 ብር ከፍ ብሏል። የድንገተኛ ጊዜ አገልግሎት ከብር 6500 ለ2 ቀናት ወደ 25,000 ብር እና ከ5000 ብር የነበረው ለ5 ቀናት ወደ 20,000 ብር ከፍ ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።